ትላንት በተጓዘበት የጥፋት መንገድ ደጋግሞ እየተመላለሰ የሚገኘው አሸባሪው የህወሓት ቡድን በባለፈው ዓመት ከሰው ልጆች አእምሮ በላይ የሆኑ ድርጊቶችን መፈጸሙ የቅርብ ጊዜ ትውስታ ነው። ቡድኑ በተለይም በአማራና አፋር ክልሎች ላይ ባደረገው መጠነ ሰፊ ወረራ አያሌ የመሰረተ ልማት ተቋማትን ወደ ፍርስራሽነት እንዲቀየሩ አድርጓል። የቡድኑ የጭካኔ ሰብአዊ ተግባር ከሚተካው ሀብትና ንብረት ተሻግሮ የማይተካውን የሰው ልጆች ህይወት የቀማበት አጋጣሚዎች በርካታ ናቸው። በቡድኑ የወረራ ጅማሬ ሰሞን በተለይም ሳምሪ በተሰኙ የተደራጀ ቡድን በማይካድራ በፈጸመው አሰቃቂ ግድያ በርካታ ቁጥር ያላቸው ዜጎች ህይወታቸውን እንዲያጡ ምክንያት ሆኗል። ሌሎች የአካባቢው ነዋሪዎች ደግሞ ለከፋ የአካል ጉዳት ስለመዳረጋቸው በወቅቱ የወጡ ሪፖርቶች ያመለክታሉ። የአሸባሪ ቡድን ወረራ ቀጥሎ በአማራ ክልል በተፈጸመው አሰቃቂ ጥቃት በደቡብ ጎንደር ጭና አካባቢ በርካቶች እንዲገደሉ ተፈርዶባቸዋል። በወቅቱ የሟቾች አስክሬን ጭምር በክብር እንዳያርፍ በማድረግ በኩል ቡድኑ የጭካኔ ድርጊቱን በገሃድ ማሳየቱ ይታወሳል። የዚህ ቡድን የጭካኔ ተግባር ተጠናክሮ ቀጥሎ በአጎራባች የአፋር ክልል በወሰደው ንጹሐንን የማጥቃት እርምጃ ደግሞ ከ200 በላይ ዜጎች በአንድ አካባቢ ብቻ ህይወታቸውን አጥተዋል። በተለይም ጋሊኮማ በተሰኘው አካባቢ በተወሰደው በዚህ አሰቃቂ የከባድ መሳሪያ ጥቃት ከተገደሉት 200 በላይ ነዋሪዎች አብዛኞቹ ሴቶችና ህጻናት ናቸው።
ከ100 በላይ ወደ 107 የሚሆኑ ህጻናቶቻችን ተጨፍጭፏል። አቅመ ደካማ ሽማግሌዎች ወደ 89 የሚደርሱ ደግሞ ሴቶች አሉበት። አቅመ ደካማ ሽማግሌዎች አሉ ወደ 44 የሚሆኑ። ስለዚህ በዚህ ደረጃ የደረሰው ጉዳቱ ከፍተኛ ነው። የህዝቡን ልብ በሀዘን የሰበረ ሁኔታ ነው ያጋጥመው።
እነዚህን የህወሓት የሽብር ቡድን የጥፋት ተግባራት ላብነት ተጠቀሱ እንጂ ባለፉት ዓመታት በተለያዩ የአማራና የአፋር ክልል አካባቢዎች ባደረገው ወረራ ለቁጥር የሚታክቱ ድርጊቶችን ፈጽሟል። ከሰብአዊ ቀውሱ በተጨማሪ ደግሞ ሀገሪቱን ለዓመታት ወደ ኋላ የሚመልስ የመሰረተ ልማት ተቋማት ውድመት እንዲደርስ ምክንያት ሆኗል የአሸባሪው ቡድን ጥቃት። በእነዚህ አካባቢዎች በቡድኑ የተወሰዱት እርምጃዎች ታዲያ ዛሬም የሟች ቤተሰብ ቁስል ሳይደርቅ በስነ ልቦና ቀውስ ውስጥ እንደሚገኝ እርግጥ ነው። ይህ ቁስል ሳይደርቅ ነው እንግዲህ ቡድኑ በተለያዩ የሀገሪቱ አካባቢዎች ጥቃት በመክፈት ከፍተኛ መፈናቀልና ግድያ እየፈጸመ የሚገኘው። ይህንን የቡድኑን ወረራ እየተመለከተ የሚገኘው ዓለም አቀፉ ማህበረሰብ ጆሮ ዳባ በሚል አንዳች ነገር እንዳልተፈጠረ በማስመሰል ላይ ይገኛል። እናም አሁን ላይ የቡድኑን ወረራ ለመቀልበስ ልክ እንደ ትላንቱ ሁሉ በጋራ መንቀሳቀስ እንደሚገባ የበርካቶች እምነት ነው።